አንዲት፣ ይቅርታ ስለዚህ ነገር ግን ሜሮን የምትባል ልጆች ያሏት ያልተገባ ነገር የጾታ ነገር ከዚህ ልጅ ጋር የተፈጠረ እና እቺ ልጅ ወደ ኦርቶዶክስ ተመልሳለች እና የተያዘበት መረጃ አለ።
ኢየሱስ ጋር ያልተተከለ ሰው የደረቀ ነው።
እመቤታችን ቅድስት ድንግል ማርያም በእውነት በዶኪማስ ጓዳ።
ስለዚህ በእኔ የማይኖር ቢኖር ወደ ውጭ ይጣላል ይደርቅማል አለ። ኢየሱስ ጋር ያልተተከለ ሰው የደረቀ ነው። የሚጠብቀው እሳት ነው። በማርያም ኑር አይልም፣ በገብርኤል በአርሴማ ኑር አይልም። በእኔ ኑር ነው ያለው። በእኔ ኃይል ኑር፣ በእኔ ጸጋ ኑር፣ በእኔ ጥበብ ኑር፣ በተፈጸመው ስራ ኑር፣ በእኔ ቃል ኑር ነው ያለሽ። በእኔ መንግስት ውስጥ ኑር ነው ያለሽ። በእኔ ኑር እያለ መኖሪያዬ ነው እሱ፣ መሸሸጊያ እሱ መርከብህ ነው።
ደግሞ ለእነሱ የተሰጣቸው ቃል ኪዳን አለ። በምድር የፈታችኋቸው በሰማይ የተፈቱ ይሆናሉ ተብሎ የተሰጣቸው ቃል ኪዳን አለ። ስለዚህ እኛን እግዚአብሔር ይፍታ እንዲሉ
ወሰይጣን ይቁም በየማኑ። ይሄም ድግምት ነው። የት ነው የሚደገመው? ቤተክርስቲያን ውስጥ። የት ነው የሚደገመው? አስከሬን ተኝቶ በቆንጆ ቁም ሳጥን ተኝቶ ተገንዞ ፈቺዎች ይመጡና ይህንን ይደግሙበታል። ሰው ጥቋቁር ለብሶ አሜን ይበል አይበል አላውቅም፣ ቁጭ ብሎ ህዝቡ አያውቅም። እንዲጸድቅለት ነው የሚያስፈታው ፍታቱን። ገንዘቡን ከፍሎ ብዙ ነገር አድርጎ ፍቱልኝ ይላል። ያ ሰው መጥቶ የሚደግመው ድግምት ምንድነው? ፈታው ብሎ ግን በግዕዝ ነው የሚናገረው። ወሰይጣን ይቁም በየማኑ ምን ማለት ነው? በአማርኛው ሰይጣንም በቀኙ ይቁም። እውነት ይሄ እንደው እውነት ይሄ ህዝብ እንደው እንዴት አይነት እንደው አያቶቻችን እኮ የት እንደገቡ አይታወቅም። ይሄ ነው ሲደገምባቸው ይኖር።
በጣም እርግጠኛ ነበርኩኝ ጌታን ከድቶ ዘማሪ ሐዋዝ ከጌታ ቤት እንደማይወጣ። ወደ ኦርቶዶክስ እምነት የሄደው ክርስቶስን ከድቶ ወይም ደግሞ ሌላ ነገር ተገልጦለት ሳይሆን የያዘ ይዞት ለካ ወዶ። ስሙት ይሄን ጽሑፍ።
ድቅድቁ ጨለማ ከድቅድቁ ጨለማ የሚለው መዝሙር፣ ሌላ ሌላ በጣም የምንወዳቸው መዝሙሮች፣ ይሄ ንጉሥ ማን ነው እያለ የዘመራቸው መዝሙሮች አሉ እና የዚህ መዝሙር ባለቤት ራሱ ነው እሱ። ሌላው እነ ሰለሞን አወከ የዝማሬዎቻቸው ባለቤት ራሱ ጌታ መንፈስ ቅዱስ የሰጣቸው፣ ሰው ጽፎ የሰጣቸው አለ። Interview ዎቻቸውን ሄደን ማየት እንችላለን። ይህን መዝሙር ተቀብለው የዘመሩ የሰበኩ ሰዎች ምንድን ነው የተገኘው ነው ጥያቄ። እንግዲህ በተሐድሶ አገልግሎት ብዙ ህዝብ አብሮ ወጥቷል። ከነሱ ጋር የወጣው ህዝብ በዛም አገልግሎት በዛም ጊዜ የተለያየ ስራ አለው፣ የገቢ ምንጭ አለው። ወንጌል ሰማ፣ አመነ፣ ወጣ። ወጥቶ በቃ ወደ ኢየሱስን ተከትሎ ሄደ። ግማሹ ጴንጤ ሆኗል፣ ግማሹ ተሐድሶ ውስጥ አለ። አብዛኛው ግን አገልጋይ የተባለው አካል ዛሬ ተመልሷል። እነዚህ አገልጋዮች እዛም እያሉ አገልግሎት ነው የዕለት ጉርስ የሚያስገኝላቸው። ከሰንበቴ ቤቱ ከተለያየ ነገር የሚያገኙት የሚካፈሉት ነው መኖሮ መሰረታቸው። እዚህ ከመጡ በኋላ ግን ፕሮቴስታንቱ ብዙ አልተቀበላቸው። መዝሙርን ቢያወጡ ፕሮቴስታንቱ እየሰማቸው አይደለም። ያለው መድረክ አንድ ነው። ከዚህ የተነሳ ብዙዎች ወደዚህ ለመመለስ ችለዋል። ግን ስለ ወንድሜ ስለ ሐዋዝ ግን ከዚህ የተለየ ነው። ምክንያቱ ይሄ ነገር በዙሪያ ያሉ ወንድሞች ያውቃሉ። እስከ ቤተክርስቲያን መሪዎች ድረስ ወደ ምክርና ተግሳጽ ሄደበት ነገር ነበር። አንዲት፣ ይቅርታ ስለዚህ ነገር ግን ሜሮን የምትባል ልጆች ያሏት ያልተገባ ነገር የጾታ ነገር ከዚህ ልጅ ጋር የተፈጠረ እና እቺ ልጅ ወደ ኦርቶዶክስ ተመልሳለች እና የተያዘበት መረጃ አለ። ያ መረጃ ነው ወደዚህ ይሄን እውነት እንዲቃወም፣ የተሰቀለውን መልሶ ለመስቀል፣ የሰበከውን እውነት መከራ የተቀበለትን እውነት መልሶ እንዲወጋ፣ ድንጋይ እንዲወረውር፣ የክርስቶስን ሊቀ ክህነትና ምልጃ በደም የመጣውን ከቅዱሳን ጋር ጨምሮ ቀላቅሎ ደምሮ ማውራት ያስቻለው ይሄ ማንነት በዚህ ተይዞ ነው። ስለዚህ ላይ ለወንድሞች አንድ ነገር መናገር እፈልጋለሁ። በተለይ ለወንጌል አገልጋዮች፣ ጠላት ሰይጣን የሰበክነውን ወንጌል ካልኖርነው እንዲህ ዋጋ ያስከፍለናል፣ እንዲህ ዋጋ ያስከፍለናል። ኃጢአት ቀላል አይደለም። የተሰቀለውን ክርስቶስ መልሰህ ትሰቅለዋለህ። ከወጉት ጋር ትተባበራለህ፣ ስራውን ትክዳለህ፣ የዳንክበትን መዳን ከነከሌ ጋር ታመጣለህ። ስለዚህ ከኃጢአት እንለይ ነው። የኃጢአት ስር መሰረቱ ዋናው እንዲያወርደናል፣ ከሕይወት ያወጣናልና ኃጢአትን እንጥላው ለማለት ነው። እግዚአብሔር ይባርካችሁ። ወንድሜን እግዚአብሔር ይባርከው። በእውነት እግዚአብሔር ይባርከው። አገልግሎናል። ስለሆነው ነገር አዝናለሁ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አከብራለሁ፣ ምዕመናኖቿን አከብራለሁ። ጸጋ ይብዛላችሁ። ሰላም።